አርቴታ፣ ማይክል አማርቲያን አርቴታ መልኩ እየፈካ አዲስ የወጣ ጽጌረዳ አበባ እየመሰለ፣ ላለፉት ጊዜያቶች ስናየው የነበረው ጭንቀት እየተገፈፈ፣ ጽልመቱ ከኋላ እየቀረ፣ መጥፎ ቀኖች አልፈዋል ያለ ይመስላል።
Couple of minutes left. He'll be delighted. Here's Tierney.
ግን ደግሞ እናያቸዋለን ገና።
ቢያንስ የልብ ምቱ ቀነስ ይላል።
Gabriel.
Thank you።
እንዳለፈው ዓመት በከባዱ አይመታም።
አዎ፣
ባለፈው እኮ አንድ ወቅት ላይ የነበረበት ሁኔታ ጫናው ውጪ ላለ ሰው የሚሰማው እንኳን ለራሱ
Tierney to Xhaka. Quite get there, Fofana is there, picked up by
thank you። ውጪ ላለ ሰው
አጀማመሩ ለምሳሌ ከዛ በኋላ ነው።
Partey.
እንዲያውም እኮ ከአራተኛው ጨዋታ በኋላ ነው እሱ እኮ ይሄ All or Nothing የሚለው አማዞን የሰራላቸው ፊልም ላይም እኮ ይታያል።
Tomiyasu, Odegaard wants that ball played. And he gets it now. And one final moment for Arsenal.
ከሶስት ጨዋታ ሽንፈት በኋላ ተጫዋቾቹን ለማነሳሳት የተጠቀመበት መንገድ
Tierney, first time ball in! Shortly Nketiah did look offside.
እንዴት አስደናቂ ነበረ።
መሴ በልጅነቱ
አዎ፣
Didn't know that. Kept him out in any case.
ገና ገና ሕፃን ልጅ እያለ ስለ የገጠመውን ታሪክ ነው ያነሳላቸው።
Solid example.
ከባድ የልብ ህመም ጋር እንደተወለደና ህይወቱ አብቅቶለት እንደነበረ፣ ኦፕሬሽን ያስፈልገው ነበረ ቀዶ ሕክምና።
Play and understanding. Odegaard pulling strings. Clear offside, but Tierney hits the first time ball. He can't do much more unless she kept a really high line.
ያንን ነግሯቸው ተጫዋቾችን እዛ ጋር እኔም ራሴ ሶስቱን ጨዋታ ከማንቸስተር ሲቲ ጋር ስንጫወት እኔም ራሴ በጣም ፈርቼ ነበር ብሎ ሲነግራቸው ይታያል
Nketiah offside.
So still at least a minute to play.
እዛ ላይ። ይሄ እንግዲህ All or Nothing ፊልም አይደለም። ፊልም ማለት ይሄ feature film
አድገህ፣ አዎ፣
የተጻፈ script እሱን እየተከታተልክ ድራማዊ በሆነ መንገድ የምታቀርብበት አይደለም። እውነተኛውን ህይወት ነው።
Partey.
ካሜራ ብቻ አብሯቸው መልበሻ ቤት ይገባል፣ አብሯቸው ይወጣል እና ህይወት አሁን የሚኖሩትን ህይወት ነው የሚያሳየው እውነተኛውን እና ምንም የምትደብቀው ነገር የለም።
የዕለት ተዕለት እግር፣ አዎ፣
እዛ ላይ የነበረውን ጭንቀት ነው እዛ ጋር የሚያሳየው። ተጫዋቾቹም እንዴት እንዲያዳምጡት እንደነበረ ያ ሰዓት መቼም ተኝቶ የሚያድርም አይመስልም ነበር።
Here's Daka. Looking for Iheanacho.
ሶስቱን ጨዋታዎች ከተሸነፈ በኋላ international break ሲሄድ ውድድሩ ሲቋረጥ የነበረበት
Defending from Gabriel. And Smith Rowe. Can't hold on to the ball.
ጭንቀት
Arsenal style
ጫና ቤተሰብ ላይ ሁሉ ተጽዕኖ እንደሚያሳድር
by the way ከዛ በኋላ እኮ መጥቶ አራት ውስጥ ሻምፒዮንስ ሊግ ተሳታፊ ክለብ ለመሆን ጫፍ ላይ በቶተንሃም 3-0 መሸነፉ እኮ ነው ከዛ የወጣው።
ጫፍ ላይ ደርሶ ነበር።
እንደውም መጨረሻ ጨዋታዎች ላይ ትንሽ ትንሽ ደከም አለ እንጂ ሶስተኛ የመሆን እድል ሁሉ ነበር ከሊቨርፑልና
ደከመ። ሶስተኛ፣
እንዴ የአርሰናል
ከሲቲ። አዎ
እንዲያውም አራት አይደለም፣
ደጋፊዎች ሶስተኛ ነው የምንጨርሰው ይሉ ነበር።
exactly።
አንድ ሰዓት የሆነ ወቅት ላይ
አዎ ልክ ነው።
አዎ ሶስተኛ ሁሉ ቼልሲን ስቦት፣
Exactly። ጅምር ላይም በጣም ከባድ ያደረገው ሁለተኛና ሶስተኛ ጨዋታው አርሰናል አይሸነፍም የሚባል አይደለም። ሊቨርፑልና ሲቲ።
አዎ
አርሰናልን አስደንጋጭ ያደረገው መክፈቻ ላይ ብሬንትፎርድ ከታች መጥቶ ብሬንትፎርድም ማሸነፍ የሚችል ቡድን መሆኑ
ብሬንትፎርድ ነው። አዎ
Well, he'll
በሂደት ነው እየታየ የመጣው በኋላ ነው።
እየታየ የመጣው፣ አዎ
እንዴት አዲስ የመጣ ቡድን ባለፈው ዓመት ሲጀመር እኮ የመጀመሪያ ቀን ሊድስ
ተባለ።
he is to his feet squad now.
ከሊቨርፑል ይመስለኛል 4-3፣ እንደውም 1-1፣ 2-2፣ 3-3፣ 4-3 ነው የተሸነፉት መጨረሻ ላይ።
They enjoyed themselves today. A couple of nervy moments at times, but
ብሬንትፎርድም እንዲሁ አርሰናልን 2-0 ነው ያሸነፈው ይመስለኛል።
አዎ
going forward, they've looked fantastic, Arsenal.
ከሱ በኋላ ማገገም አቃተው። ሁለት ትልልቅ ቡድኖችን አገኘ፣ ጫናውን ጨመረበት።
አገኘ።
Picking that out.
Thank you።
በሲቲ ጀምሮ ሊቨርፑልን ተሸንፎ ቢሆን ወይ ቼልሲ ደግሞ ሶስተኛ እንዲህ አይነት ጫና ውስጥ አይገባም።
ማንም አይገባም። እውነት አዎ
ብሬንትፎርድ ነው መጀመሪያና አርሰናል ላይ በጣም ጫናውን አብዝቶበት ነበር።
በጣም በጣም
በኋላ ደግሞ ተሻሽሎ መጣ።
በብሬንትፎርድ መሸነፉ ነው ሶስቱን ጨዋታ ሶስቱ ያን ወቅት መጥፎ ያደረገበት እንጂ
To the top ball this time round. Things looking good in the early stages.
Exactly
Don't forget they lost
ሁለቱማ ቼልሲና ሲቲ ይታወቃል።
ይታወቃል፣ ይገመታል።
ያሸንፈው
አዎ።
bottom of the Premier League table a year ago.
እንደነበር መገመት ቀላል ነበር።
ግን አሁን የአርሰናል ደጋፊዎች በስቴዲየሙ ያላቸው ደስታ፣
They're near the top this time round.
እንዴ
ብራይተን ከኒውካስል ተጠናቀቀ
It is supporters early stages.
2-0
0-0።
Daka checked off the pitch at the moment.
ኒውካስል አላገባም፣ ብራይተንም አላገባም። The Seagulls፣ ሳቢሳዎቹ ብራይተኖች ኦልትራፎርድ ላይ 2-1 ያሸንፉ እንጂ በሜዳቸው አሜክስ ላይ ጎል ማስቆጠር አልቻሉም። ማንቸስተር ሲቲ ከቦርንማውዝ 4-0 አሸንፎ ተጠናቋል። 6 ጎልና 6 ነጥብ ሲቲ አለው።
እዚህም አልቋል፣ እዚህም አለቀ።
በአንጻሩም አርሰናል 6 ነጥብና 4 ንጹህ ጎል አለው። ሁለተኛ ሆኖ ይቀጥላል።
Two goals and his home
እጅግ
የደጋፊውም ዝማሬ ለወጥ ብሏል መሰለኝ።
for Gabriel Jesus, who
ይሄ ነው feel good
አይደለም?
throughout.
factor የሚባለው።
Arsenal
አዎ።
ይሄ ጥሩ ጥሩ ነገር የሚሰማሃል አይደል?
looking very good going forward, but giving Leicester chances as well, which made the game
እንደዛ እንደታሰበው አጀማመራቸው አምሮላቸዋል። ሁለተኛው ጨዋታ ዛሬ አራቱ ጎሎች የተቆጠሩበትን ሁኔታ ነው ማየት ያለብን። በተለይ ሁለቱ ጎል እንደተቆጠረባቸው መልሰው ወዲያውኑ
በአንድ ደቂቃ ልዩነት ያውቀውት
ተጋጣሚ የአንዱን ጎል deficit የአንዱን ጎል ልዩነት እንዳያስብ የሚያደርግ እንደዛ የሚያደርግ
እንዳያጣጥም። አዎ
ጎል ነበረ፣ reaction ነበረ ሲያሳዩን የነበረው። ይሄ በራሱ ቡድኑ ያለበትን ጥሩ ስነ ልቦናዊ ደረጃ የሚያሳይ ነው። ለቀጣዮቹም ጨዋታዎች ምንድን ነው confidence ን የሚያሳድግ ነው። ጎል ቢቆጠርብህ እንኳን ወዲያው ሊያስቆጥር ይችላል እንጂ ሁል ጊዜ አንተም እንደምትለው አልጋ ዳር ላይ መተኛት ነው።
የሚችል ቡድን ነኝ ብሎ
አንድ ጎል ልዩነት ይዘህ መቀጠል ጥሩ አይደለም።
አንድ ጎል፣ አዎ
ወዲያውኑ ግን ልዩነቱ መመለስ አለብህ። የሁለቱን ልዩነት እንደዚህ እያደረጉ በሁለቱም ሌስተሮች ባስቆጠሯቸው ጎሎች ላይ ይህንን አሳይተውናል ወዲያውኑ በማግባት። እና ጎሎቹም የተቆጠሩበትንም ካየህ ደግሞ የዘንድሮ ክረምት የተጫዋቾች ዝውውር አርሰናል እንዴት ጠቃሚ እርምጃ እንደወሰደ የሚያሳይ፣ በተለይ ጋብሪኤል ጄሱስ፣ አዎ እሱ ቢያገባ ራሱ ያገባል፣ አለበለዚያ ምክንያት ይሆናል።
እንዲህ ጠቃሚ እንዲህ ጠቃሚ በቃ ይሆናል።
አዎ ፊት መስመር ላይ የጎሉ build-up ምክንያት ይሆናል። አደገኛ ሙከራዎችም ሲሞከሩ የእሱ እጅ አለበት። እሱ ራሱ ባይሞክር እንኳን እሱ ኳስ ይሰጣል።
ሁለት ተከላካይ ሶስት ተከላካይ እሱን ለመያዝ አይምሮውን እሱ ላይ ያሳርፋል።
አዎ
ሌሎቹ ነፃ እንዲወጡ ያደርጋል። ብዙ ጠቀሜታ ያለው 45 ሚሊዮን የወጣበት ግን 90 ሚሊዮን ወጥቶባቸው price tag ተለጥፎባቸው ከመጡ ተጫዋቾች እጅግ እጹብ ድንቅ የሰራ ደግሞ ርካሽ ነው።
ርካሽ ነው። 45 ሚሊዮን ርካሽ ነው። መቼም ኮንትራቱ ሊጠናቀቅ አንድ ዓመት ሲቀረው ያው ባለቀበት እየተባለ ይሸጣል።
አዎ
በሲቲም ደስተኛ 100% ደስተኛ አልነበረም። በኋላ ጋርዲዮላም እንዳለው እሱም የወጡት ተጫዋቾች በአጠቃላይ ራሱ ዚንቼንኮም
በቼልሲም ስተርሊንግ
ስተርሊንግ እና አሁንም ስለ ዴቪድ ማን ነው ስለ ፖርቱጋላዊ ተጫዋች እሱም ስለ በርናርዶ ሲልቫ
Sale ላይ አውጥተዋቸው።
ሲልቫ አዎ
ሲጠየቅም ጋርዲዮላ የሚለው እኔ እፈልገዋለሁ፣ ነገር ግን እዚህ ቡድን ውስጥ ደስተኛ የሆነ ተጫዋች ብቻ ነው መቀጠል ያለበት። ብዙ ጥያቄዎች የሚያበዛ ተጫዋች እንዲቆይ አይፈልግም። መውጣት ከፈለጉ ሁሉ ይውጡ ነው።
እውነቱን ነው።
እንደው በዚህ ቃል በዚህ አይነት አገላለጽ አይገልጸውም እንጂ ደስተኛ የሆነ ብቻ በሲቲ ይቆይ ነው። ጥያቄያቸው ምንድን ነው? የበለጠ አሰልፈ ጋብርኤል ጄሱስን በየጨዋታው እንደዚህ ማሰለፍ ይችላል በሲቲ ውስጥ ነው።
በፍጹም አሁን በተለይ ሃላንድ ከመጣ በኋላ እንዴት አድርጎ
ስተርሊንግን ይችላል። አዎ ስተርሊንግ ካንሴሎ እያለ ዚንቼንኮን ይችላል። ከባድ ነው እና ስለዚህ ኮንትራቱን ሊጠናቀቅ ነው። ኮንትራትን ማያራዝሙ ከሆነ መልቀቅና በዚህ ሰዓት ገንዘቡን ያዝ ማድረግ፣ ቅድም እንዳልነው የሂሳብ መዝገቡን balance ማድረግ ነው የሚሻለው። ያንን እርምጃ ነው የወሰደው ሲቲ። ያም ሆነ የሲቲ ማጣት የአርሰናል ማግኘት ሆኗል። የጋብርኤል
አዎ የጣለውን ያነሳለት ነው። እሱም ከሲቲ ቅድም አቶ መንግስቱም እየገለጹልን ነበረ የአርቴታና የጋርዲዮላ ቅንጅት ወይም ደግሞ መግባባት ካልሆነ አሳልፎ ከሊጉ ያወጣውና ወደ ቡንደስሊጋው ወደ ላሊጋው ይሸኛል እንጂ እዛው ሰጥቶ
ጋርዲዮላ ግንኙነት ልክ ከዓመታት በፊት ገብርኤል ሄንዘን ታስታውሳለህ? ሊቨርፑል ምን ያክል እየፈለገው ማንቸስተር ባለመልቀቁ እንደውም በሁለቱ ቡድኖች ያው ሁሌም መጣጣም የለም ማባባሻ ሁሉ ሆኖ እንደነበር አስታውሳለሁ።
አዎ አዎ ሁሌም ቁርሾ አለ። አዎ
ተጫዋቹ መሄድ ፈልጎ
አዎ ግን አቶ መንግስቱ እዚህ ጋር ግን አንድ መልስ አለ። ሌላ የዘንድሮ status quo ተቀይሯል። ዘንድሮ ከዚህ ከኮቪድ በኋላ የብዙ ክለቦች የመግዛት አቅም ተዳክሟል። አሁን የሚያገግሙበት ሰዓት ነው። ኮቪድ አመጣሽ ኪሳራ። ሁለተኛ ደግሞ ሪያል ማድሪድ ገዝቶ ጨርሷል። ባርሰሎና እየገዛ ነው፣ ግን አሁን የተገዙት ተጫዋቾች ራሳቸው ዛሬ ይመዘገባሉ አይመዘገቡም፣ ይጫወታሉ አይጫወቱም እርግጠኛ አይደለም። እና በተቀሩ በሌሎች ሀገራት ላይ ያሉ አንዳንዶቹ የምልመላ ሞዴላቸውን ቀይረዋል። ፓሪስ ሰን ጀርመን ብታየው አሁን የሰበሰባቸው ተጫዋቾች እየሰበሰባቸው ያሉት ተጫዋቾች የምልመላ ሞዴሉንም እየቀየረ እንደሆነ የሚያሳይ ነው። እና ገበያው ተጫዋቾች ከወዲያ ወዲህ ከወዲያ ወዲህ ሲሄዱ እንመልከትበት እንጂ ውድ ዋጋ እየወጣበት ያለ አይደለም። ማንቸስተር ሲቲ ኤርሊንግ ሃላንድን በ55 ሚሊዮን ያገኙ እንደ ማን ነው ግን እየሸጠ ማለት ነው። ተጫዋቾችን እየሸጠ ገንዘብ እያገኘ ነው የሚገዛው ያለው። እና በዚህ ምክንያት የእንግሊዝ ክለቦች ናቸው አሁን እነዚህ top 4 top 6 ላይ ያሉት ተጫዋቾችን የሚገዙት እንጂ ልክ አሁን ይሄን አሁን ያልነውን መስል አሁን ያልነውን
የመግዛት አቅም ያላቸው
አዎ
ጋብሪኤል ጄሱስን ለአርሰናል የሸጠው
ይሁዳ ዝም
ከአርቴታ ጋር ባለው ግንኙነት ነው ካልን ጋብሪኤል ማነው ራሂም ስተርሊንግን ለቼልሲ የሸጠው እንግዲህ ከቱሄል ጋር ቅርበት ስላለው ነው አይደለም?
አይ እንደሱ አይደለም ያለው።
አይደለም፣ አይደለም።
አዎ
አይ የእንግሊዝ ክለቦች አሁን top 4 top 6 ላይ ያሉት economically መሴ በመግዛት አቅማቸው ከሌሎች አውሮፓ ክለቦች አሁን ተጫዋቾችን ልትሸጥላቸው የሚገባ ክለቦች ሆነዋል። ለዚህ ነው ቀርቷል። ያ በፊት ለ top four ለተፎካካሪ አልሸጥም የሚለው ነገር ስተርሊንግ ወደ ቼልሲ ሲገባ ይሄ ነገር እንዳበቃለት እርግጠኛው
አዎ አዎ አዎ
እንዴት እሺ፣ አርሰናል ለዋንጫ አይፎካከርም ይሆናል በግምት season ኡ ከመጀመሩ በፊት ሲቲን በቀጥተኛ የዋንጫ ተፎካካሪ ላይሆን ይችላል። ቼልሲ ግን ቀጥተኛ የዋንጫ ተፎካካሪ እንደሚሆን ይገመት ነበር አይደል? ግን ለቼልሲ ነው የሸጡት። ቼልሲን ያጠናከሩት ሲቲዎች ምን ማለት ነው?
እና እንደዚህ አይነት ይሄ
Proof ማድረግ አለበት። ስተርሊንግም እዛ ገብቶ ችሎታውን ማሳየት ይጠበቅበታል። አቡኪ ግብ አግብቷል። ስለ አቡኪ የሆነ ነገር በሉን ብሎ ብዙ ሰው፣ በነገራችን ላይ በተወዳጁ ጣቢያ በብስራት ኤፍኤም 101.1 መንሱሬ በብስራት ስፖርት ሐሙስ ዕለት ሙሉ ሽፋን እነ የውጭ አሰልጣኞች እዚህ የነበሩትንም ሁሉ አጣቅሶ ከውጭ ድረስ ደውሎ ሙሉ ሽፋን ሰጥቷል። ዛሬ ግን ተቀይሮ ነው የገባው። ስንተኛው ደቂቃ?
60ኛው ደቂቃ።
60ኛው ደቂቃ ተቀይሮ ገብቶ ሜዳ ላይ ጎል ለማስቆጠር የፈጀበት 15 ደቂቃ ብቻ ነው እና አቡኪ ጎል አስቆጠረ።
በተጨማሪ ደግሞ ተጋጣሚው ቀላል ካይዘር ቺፍስ በደቡብ አፍሪካ እግር ኳስ ላይ ስም ያለው ክለብ ነው። 4-0 አለቀ መሰለኝ አይደል? አይ፣ እስከ 92ኛው ደቂቃ ድረስ 4-0 ነበሩ።
አዎ፣ ቢገባም እንደው የማስተዛዘኛ የ consolation ጎል ለካይዘር ቺፍስ ይሆናል እንጂ።
አይ፣ የመጀመሪያው ጨዋታ ላይ አልቋል።
አለቀ።
አዎ፣ የመጀመሪያው ጨዋታ ላይ መሰለኝ 64ኛው ደቂቃ ላይ ተቀይሮ የገባው። አሁን 60ኛው ብንደምረው 56 ደቂቃ ተጫውቷል በሁለት ጨዋታ። በ56 ደቂቃ አንድ ጎል።
የትኛው አጥቂ
በጣም ጥሩ ስታቲስቲክስ ነው። ለመጀመሪያ ደግሞ በተጨማሪ ወጥቶ በክለብ ደረጃ ተመዝግቦ ውጭ ሀገር ሄዶ ተጫውቶ ማያቅ ተጫዋች ነው። ገና መልመድ አለበት። ከባቢ ቀላል አይደለም።
እውነት ነው።
አዲስ ነገር ነው ሁሉ ነገሩና ይሄ ለአቡኪ ጥሩ ማበረታቻ
ጥሩ ነው። ከ64 ደቂቃ ወደ 60 ወረደ ተቀይሮ የሚገባበት። አሁን ደግሞ ምናልባት የመጀመሪያው አሰላለፍ ውስጥ የሚያስገባ ክህሎት እያሳየ ነው ያለው። አሰልጣኞችን እኮ ችሎታ ያስገድዳቸዋል። ለማንኛውም አቡኪ የመጀመሪያውን ጎሉን በደቡብ አፍሪካ ማሊያ አስቆጥሯል። ካይዘር ቺፍስ ላይ ጎል አስቆጥሯል። የገባው 60 ደቂቃ ላይ ነው። 15 ደቂቃ ብቻ ነው የፈጀበት ጎል ለማስቆጠር። Really, really እደግልን የምንለው ተጫዋች ነው። አስተያየት ስጡን ላላችሁ ይህንን ብለናል።